تزال سناء تروي حديثا مريقا وضياء.
أشرقت شمس المودة في سمانا، واستنار الجو من بعد الغيوم، وانتشر عطر السعادة في هوانا، يرسم البسمة على شفاه الكروم. في قدوم أطيافكم نور مسانا، مرحبا مليون في هذا القدوم. زاد والله في مصافحكم هنانا، وانجلى غيم المواجع والهموم. في قدوم أضيافكم نور مسانا، مرحبا مليون في هذا القدوم. زاد والله في مصافحكم هنا.
የዚህ ፕሮግራም የክብር ስፖንሰሮች ነጃሽ የጥርስ ሕክምና ክሊኒክና ዩርሰን ቤቢ ዳይፐር ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته።
መወዳ መረጃና መዝናኛን ነው እንግዲህ ይዘንላችሁ የመጣ ነው። ዛሬ እንግዲህ አዩብ አደምና እኔ መሐመድ ፈረጅ ነው ፕሮግራሙን ወደ እናንተ እያደረስን የምንቆየው። ለቀጣዮቹ 2 ሰዓታት ኢንሻአላህ ወደ እናንተ በምናደርሳቸው ፕሮግራሞች ትምህርት እየገበያችሁና እየተዝናናችሁ አብራችሁን እንደምትቆዩ ተስፋ እናደርጋለን። መርሐባዬ፣ እንዴት ነህ?
አልሐምዱሊላህ በጣም ሰላም ነው። እንግዲህ መወዳ መረጃና መዝናኛ ከጀመረ ሶስተኛ ሳምንቱን ይዘዋል። ተመልካቾችም የተለያዩ ሀሳብና አስተያየቶችን እያካፈሉን ነው የሚገኙት። በነገራችን ላይ እንግዲህ አሁን ከተመልካቾች ሀሳብና አስተያየት ዝም ብለን ስናደምጥ የእነሱን ሀሳብ ለተመልካች ለራሳቸው መልሰን የምናደርስበት አንድ ፕሮግራም ቢኖረን የሚል ሀሳብ ሁሉ መጥቶብኛል። እንግዲህ እሱን መቼ እንደምናደርገው ባላውቅም ተመልካቾቻችን ሀሳብ አስተያየቶቻችሁ እየደረሱን ነው። ለሀሳብ ለአስተያየቶቻችሁ ላቅ ያለ ምስጋና እናቀርባለን ኢንሻአላህ።
እንግዲህ በያላችሁበት ሆናችሁ መወዳ መረጃና መዝናኛን ስለምትከታተሉን እጅግ አድርገን ነው የምናመሰግነው። ባለፈው ሳምንት ፕሮግራማችን አየር ላይ እንግዲህ ከዋለ በኋላ በየቤቱ አይጥ እየታደነ ነበር አሉ።
የአይጥ አደን ተጧጡፎ ቀጥሏል። እንግዲህ ደንና ዱር አራዊት ይህን ነገር እንዳያስቆመን እንሰጋለን እንጂ ያው ላስቸገራችሁ ነው። እንግዲህ ፋርማሲ ወይም ደግሞ የጤና ምርምር የሚደረግባቸው ቦታዎች ይኖራሉ አይደል?
አይጦች አካባቢ ያው ትኩረት
የሚጠቅሙበት። ስለዚህ እዚህ አካባቢ እንዳታድኑ አደራ።
የተወዳችሁ ተመልካቾቻችን ስላደረጋችሁልን እጅግ ያማረ አቀባበል ደስ ተሰኝተናል። እንግዲህ በጣም በርካታ ኃላፊነት እንደተጫነብን ነው የሚሰማን። መወዳን በጉጉት ስንጠብቅ ነበር ብላችሁናል። መወዳ ደግሞ እንደው ሚንበር ወይም ደግሞ አፍሪካ ቲቪን በሚመጥን ቀለም ነው የመጣው የሚልም ሀሳብ አስተያየቶች እየደረሱ ነው። ሁላችሁንም እናመሰግናለን። መወዳ መረጃና መዝናኛ የእናንተ የተወደዳችሁ ተመልካቾቻችን ሀሳቦች፣ የስራ ውጤቶች የሚቀርቡበት እንደሆነ እንግዲህ ሁሌም እናስታውሳለን። ዛሬም በድጋሚ ለማንሳት እንሞክራለን። የመወዳ መረጃና መዝናኛ ፕሮግራማችን የክብር ስፖንሰሮችን በማስተዋወቅ እንግዲህ መደበኛ ፕሮግራማችንን እንጀምር።
መልካም፣ እንግዲህ መወዳ መረጃና መዝናኛ አየር ላይ ከበቃበት ጊዜ ጀምሮ በአጋርነት አብረውን የነበሩ አካላት አሉ። እነሱን ሳናመሰግን አናልፍም። ነጃሺ የጥርስ ሕክምና ክሊኒክ በልዩ ዲሲፕሊን የሕክምናው ጥራት በሚፈልገው መልኩ አገልግሎት እየሰጠ ይገኛል። እንግዲህ ከኛም ጋር በአጋርነት አብሮ ስላለ እጅግ አድርገን ከልብ እናመሰግናለን። ሌላኛው ስፖንሰራችን እንደዚሁ ዩርሰን ቤቢ ዳይፐር ነው።
ዩርሰን ቤቢ ዳይፐር እንግዲህ በመዲናችን እንደዚሁም በክልል ከተሞች በስፋት እየተሰራጨ ነው የሚገኘው። ወላጆች እፎይታ ያገኙበት፣ ህጻናትን ምቾታቸው የተጠበቀበት እንደሆነ እየተነገረለት ነው የሚገኘው። ዩርሰን ቤቢ ዳይፐርን በመጠቀም እንግዲህ እናንተም ልትሞክሩት ትችላላችሁ ብሎ ይህንን ፕሮግራማችንን በክብር ስፖንሰር አድርጎልናል። ዩርሰን ቤቢ ዳይፐርን እጅግ አድርገን ነው የምናመሰግነው። ምነው ቆማችሁ አረፍ በሉ የሚሉ ይመስላል ተመልካቾች። ከዛ ግን አረፍ ከማለታችን በፊት ግን እንዲህ የተዋበ የመድረክ ዝግጅት ላደረገልን አብዱ ዲኮር ምስጋና እናቀርባለን። አብዱ ዲኮርን የተለያዩ ዝግጅቶችን እንዲያስውብላችሁ ከፈለጋችሁ ከሊፋ ህንፃ ሰባተኛ ፎቅ ላይ ልታገኙ ትችላላችሁ። እዚህ ደግሞ የምንገኝበት አዳራሽ ኡማ ሆቴል ነው። ኡማ ሆቴል ለስብሰባ፣ ለሰርግና ለመሰል የተለያዩ ዝግጅቶች እንግዲህ ሰፋ ያለ አገልግሎት በመስጠት ላይ የሚገኝ አንጋፋ ተቋም ነው። ጦር ኃይሎች አካባቢ ጎራ ብላችሁ ልታወሯቸው ትችላላችሁ። አጋሮቻችንን ሁሉ እናመሰግናለን። ተመልካቾችም እየተጨነቁ ይመስላል። ምን አለ እነዚህ ልጆች እንደው በተቀመጡ የሚሉ።
ኧረ ችግር የለም፣ ለእኛ አታስቡ። እኛ ቆመንም አንዳንድ ጊዜ ታውቃለህ አይደል መቆም እረፍት የሚሆንባቸው ስራዎች አሉ።
ረጅም ሰዓት መቀመጥ የሚኖርባቸው ስራዎች መቆም እረፍታቸው ይሆናልና እንደዛ አይነት ስራ እንዳይሆንብን ያሰጋል። ተመልካቾቻችን እንግዲህ እንደዚህ ሽክ ባለ አለባበስ ደግሞ እናንተ ፊት እንድንቀርብ ያደረገንን ማርኮ ሚላኖ የልብስ አስመጪ ድርጅትን ከልብ ከልብ እናመሰግናለን። እንግዲህ የተለያዩ አልባሳትን ለሰርግ፣ ለግብዣ፣ ለምርቃት፣ ለመሳሰሉ ጉዳዮች ከፈለጋችሁ እኛ ጋር በምትፈልጉት አይነትና መጠን ታገኛላችሁ። እነዚህን ዘመናዊ ልብሶች እንግዲህ ለብሳችሁ ደምቃችሁ እንድትዋቡ ደግሞ ይህንን ፕሮግራም እንደዚህ በአማረ መልኩ እንዲቀርብ ስላደረገ እናመሰግናለን።
አድርጎናል። የቱርክ ምርቶች ናቸው። ጎራ በሉ። ቸርችል ጎዳና ቶሞካ ፊት ለፊት በሚገኘው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። ማርኮ ሚላኖ የዘውትር አጋራችን ነው። እናመሰግናለን።
የክብር ስፖንሰሮቻችንን መልእክት አድምጠን ተመልሰን እንገናኛለን። በያላችሁበት ምርጥ ፕሮግራም ይሁንላችሁ። መወዳ መረጃና መዝናኛ ይቀጥላል።
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
ማሻላ የልጆችሽ ገላ እንዴት አማረበት!
Allergic የለበት፣ ሕፃናት በደስታ እንደ ጣይ ካበሩ ዩርሰን ነው ዳይፐሩ።
ሁልጊዜ ጨዋታ፣ ረሃ ነው ቀኑ፣ እርሶም ተማመኑ ልክ እንደ ልጆቹ።
ተማም ነው ዘመኑ። ዩርሰን ማለት ምቾት፣ ወጣን ለሽርሽር፣ ቀለጠ በሙቀት፣ ብሎ ማለት ዘበት።
አብሽር፣ ያለምንም ጭንቀት፣ አመለጠ እርጥበት እንደዚህ ነው ውበት። ምን ይፈልጋሉ?
ይፍነከነካሉ ነደደ ሰውነት፣ ላላ እውነተኛ መልሶ።
ልጆች በነጻነት፣ ተቃጠለ ገላ፣ ዩርሰን አባመላ ምን ጨነቆት እርሶ ከያዘው ቀንሶ
የለም ማንጠባጠብ፣ ይበልጣል ሲፈተሽ።
ይለጠጣል ሲጠብ፣ መጨነቁን ትተሽ አንቺም እኛን ምሰይ።
ዩርሰንን ሸምተሽ እሰይ ሞላ አልሞላ እያሉ
ምን ይፈልጋሉ? የለም ዳይፐር መፍጀት፣
ሲያንቀላፉም ካንጀት፣
ሲነቁም በደስታ ዩርሰን በመሆኑ
የጥራት ከፍታ ሲገዙን እመኑ፣
ሲያዙን ተማመኑ።
أضحك أضحك.
ከወዳጅ ጓደኛ ጋር ሻይ ቡና እያሉ ደስታውን ቆንጠጥ እርካታውን ሰረቅ የሚያደርግ ጥርሶ መሃል የገባ ሽምቅ ተዋጊ ምግብ ጋር በስቲኪኒ ከሚዋጉ ሳቆ እንዲመለስ ህመሙ እንዲፈወስ ወደ ነጃሺ ጥርስ ሕክምና ይምጡ። ለልጆችም ሆነ ለአዋቂ የተበላሹትን መንቀል፣ ከጤንነቶ ጋር የተስማሙ ጥርሶችን መትከል፣ የተዛቡትን በ brace ማስተካከል፣ የቆሸሹትን ማጠብ ጊዜው በደረሰባቸው መሳሪያዎችና በብቁ ባለሙያዎች ይሰጣል። ወደ ነጃሺ ሲመጡ ከጥርሶ ጤንነትና ውበት ጋር ብቻ ሳይሆን ከምግቦ ጋር ይታረቃሉ። ቁጥር 1 አየር ጤና አደባባይ ዳሽን ባንክ ካለበት ህንፃ፣ ቁጥር 2 መሃል መርካቶ ጃቡላኒ ህንፃ ፊት ለፊት ማራኪ ህንፃ አራተኛ ፎቅ ላይ ያገኙናል። ስልክ 0929 90 50 89። ነጃሺ የጥርስ ሕክምና ክሊኒክ።
أضحك أضحك.
أشرقت شمس المودة في سمانا، واستنار الجو من بعد الغيوم.
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ቀደም ሲል እንግዲህ አጋሮቻችንን መልእክት ነበር ስንከታተል የቆየ ነው። ነጃሺ የጥርስ ሕክምና ክሊኒክና ዩርሰን ቤቢ ዳይፐርን እጅግ አድርገን ነው የምናመሰግነው። ቆመን ነበር፣ አሁን ደግሞ አረፍ ብለናል።
የመቆማችን ሚስጥር አንድ መልእክት ማንሳት ፈልገን ነበር። በተለይ አሁን ከቅርብ ጊዜ ጀምሮ እየጠፋ የመጣ እሴታችንን እንደዚሁ ለማስታወስ መነሻ ይሆናል፣ እንደ መንደርደሪያ ይሆናል በሚል ነው።
እውነት ነው።
በተለይ አሁን ያለንበት አካባቢ ይሄ የመተጋገዝ፣ የመተባበር፣ የመተዛዘን ስሜት ለምን እንደሆነ በማይገባ መልኩ እየሳሳ እየሳሳ መጥቷልና እሱን ለማንሳት ስለከጀልንም ጭምር ነው።
እውነት ነው። ይሄ ህዝብ ማመላለሻ ትራንስፖርት እንግዲህ ተሽከርካሪዎች ውስጥ ቀደም ባሉት ጊዜያት አረጋውያን እንደዚሁም ነፍሰ ጡር ሴቶች፣ አንዳንድ ጊዜ እንዲሁ ሴቶችን ጭምር ሲገቡ የተቀመጠ ወጣት ከሆነ just ብድግ ብሎ እነሱን የማስቀመጥ አይነት እሴት ነበረ። አሁን ግን በጣም ከባድ ነው። እንደውም ወጣቱ ገብቶ ቢነሱለት ሁሉ ደስ የሚለው ሁሉ ይመስላል።
Father አንዴ ተነሱልኝ እስኪ።
እንደሱ አይነት ነገሮች አሉ። በእርግጥ ከዚህ በፊት የሰማሁት አንድ ነገር ምንድን ነው፣ ስትነሳላቸው ቅር የሚላቸው ሰዎችም አሉ። እንደ አንድ ቴክኒክ ይወስዱታል። አሃ
አንተ ሞጭላፋ፣ አንተ አልዘረፍ አልኩህ፣
አንዳች ነገር ይመዝምዝህ ብለውኛል ያለኝ እሱ አስታውሳለሁ። አዎ ማዘር ብሎ።
ብዙ ጊዜ ግን ይሄ ስትጠጋላቸው ነው ከእንትን የበለጠ ከምትነሳላቸው የበለጠ ጠጋ ስትልላቸው አስጠግተህ እንትን ልትል ነው ወይ የሚል ነው። እኔ አንዴ እንደዚህ ቱርክ ላይ የገጠመኝ ነገር አለ። ቱርክ ላይ ነውር ነው በእድሜ የሚበልጥህ ሰው ቆሞ አንተ ትራንስፖርት ላይ መቀመጥ ነውር ነው። በተለይ ደግሞ ሴቶች በተአምር በቃ መቆም የለባቸውም በፍላጎታቸው እስካልቆሙ ድረስ ወይም ደግሞ አንተ የመቀመጥን ከነሱ የበለጠ አንተ የሚያስፈልግህ እስካልሆነ ድረስ ማለት ነው። ስለዚህ ቆመን ረጅም ሰዓት ብዙ ነገር ማድረግ አንዳንድ ጊዜ ይደክማል፣ ይታክታልና ግን ደግሞ የአቅመ ደካማዎች ረጅም ርቀት ላይ የሚጓዙ እቃ ተሸክመው የሚቆሙ ይኖራሉ፣ ልጅ አዝለው የሚቆሙ ይኖራሉና እነዚህ አካላት እንደው አገዝ የሚያደርጋቸው አካል ይፈልጋሉ። አሁን ባቡሩም ውስጥ የምታስተውለው ነገር አለ፣ ትተያያለህ። እንደውም ተነስልኝ የሚልህ ስለሚመስልህ ፊትህን ወደ መስኮቱ አድርገህ earphone ህን ሰክተህ ባላየ እንደዚህ አይነት አጋጣሚዎች ሁሉ አሉ። መቼም ይሄ ደግሞ የኛ ባህል እንዳልሆነ ደግሞ ይታወቃል አይደል?
እውነት ነው። ሴታችንን እንመልስ ነው። ሱዳን ውስጥ እንደው ሲነገር የሰማሁትን አንድ ማለፊያ ነገር እናንሳና ኢንሻአላህ ወደ መደበኛ ፕሮግራማችን እናልፋለን። አዛውንት ሰው ወጥተው አውቶቡስ ያስቆማሉ። አሽከርካሪው ወጥቶ ሞልቷል ይላቸዋል። ግድ የለም አንድ ሀበሻ አይጠፋም ብለውታል ይባላሉ። እዚያው ብገባ ሀበሻው ይነሳል።
ሀበሻ እንደዚህ አይነት እሴት የማክበር እሴት አለው ነው።
ና እንደዚህ አይነት ነገሮች ነበሩን፣ እንደው ይመለሱ ብለን ነው እኛም እንግዲህ አረፍ ያልነው ማለት ነው።
በጣም ክቡራትና ክቡራን ተመልካቾቻችን እንግዲህ ከጭውውታችን የምታገኟቸው በርካታ ቁም ነገሮች እንዳሉ ተስፋ እናደርጋለን። መወዳ መረጃና መዝናኛ ይቀጥላል። ወደ ዋና ፕሮግራማችን እንሸጋገራለን። እንግዲህ ከመወዳ መረጃና መዝናኛ ላይ ከሚተላለፉ ፕሮግራሞች መካከል አንዱ ከስብ ነው። ከስብ እንግዲህ የሰው ልጆች ሐላል የላባቸውን የልፋታቸውን ውጤት እንዲያገኙ የሚያግዝ፣ እንደዚሁም ከስራ ጠባቂነት ተላቀው ስራ ፈጣሪ እንዲሆኑ የሚያበረታታ የሆነ የፕሮግራም ነው። እንደዚሁም የሰዎችን የህይወት ውጣ ውረድና ቀለምም ያሳያልና እሱን የሚጋብዝ ፕሮግራም ልናሳያቸው ነው።
እውነት ነው። የህይወት መልክ የሚታይበት የሚተዋወቅበት ነው። ባለፈው ሳምንት የጫማ ጠረጋ ስራ ላይ ደግሞ ሊስትሮነት ላይ የተሰማሩ አባት አሳይተን ነበረ። አንዳንድ ስራዎች የውስጥ አቅምህ ናቸው፣ አንተ ጋር ያሉ talent የምንለው ወይም ደግሞ መክሊት የምንለው ነው። አንዳንዶቹን ግን ሁሉም ሰው ሊያደርጋቸው ላይ አሁን አንተ በዚህ ሰውነትህ ተሸክመህ መብላት አያቅትህም አይደል? እንዲህ አይነት ነገሮች
ሰውነቴን ነው ተሸክሜ መብላት።
እንዲህ አይነት ነገሮች ይኖራሉ እና በጉልበትህ የምትሰራቸው አሉ። ደግሞ እንደዚሁ በአእምሮህ ብቻ በተሰጠህ አቅም አላህ በሰጠህ ስጦታ ወይም ደግሞ talent የምትሰራቸው ስራዎች አሉና የዛሬ እንግዳችን እንደዛ ራሱን ከሆነ ጊዜ በኋላ እዚህ ቦታ ላይ ያገኘ ነው። እንግዲህ የፍሬም ነው የሚያዘጋጀው፣ ምንድን ነው የሚሰራው፣ እንዴት ነው የሚሰራው የሚለውን ፕሮግራሙ ላይ ስለምንከታተለው ኢንሻአላህ ብዙ ሀሳብ አንሰጥም። ሙስጠፋን ተከታትለን እንመለስ።
መልካም ክቡራትና ክቡራን ተመልካቾቻችን ፕሮግራማችንን ተከታተሉልን፣ እንደምትወዱት ተስፋ እናደርጋለን። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት አሁንም በአስተያየት መቀበያዎቻችን አድርሱን። እንግዲህ ከታች እንደምትመለከቱት አድራሻዎቻችንን ኢንሻአላህ ትከታተሉናላችሁ ብለን እናስባለን። ከሙስጠፋ ጋር የተደረገውን ቆይታ የከስብ ቆይታችንን ተከታትለን ተመልሰን እንምጣ። በያላችሁበት ጥሩ ቆይታ ይሆንላችሁ ውድ ተመልካቾች።
أشرقت شمس المودة في سمانا واستنار الجو من بعد الغيوم.
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት። ትዕግስትና ተስፋ ሆኖ መጽናኛዬ፣ አላህ አለ አልኩት ማይሆን የለም ብዬ። ይነጋል።
ስሜ ሙስጠፋ አህመድ ሰዒድ እባላለሁ። ስራዬ ደግሞ art ስራ ኸጥ ነው። አረብኛም አለው። ስፈልግ ደግሞ ብሩሽም እሰራለሁ። ብዙ ስራዎች አሉኝ። ይህን ስራ ከጀመርኩ 10 አመት ሆነኛል። ከዛ በፊት የነበረ ያው የብሩሽ ስራ ነው። የቀለም ስራ፣ የሰው ስዕል ምናምን ስራ ነበር።
ትወጣበት ጨለማን ገርስሳ
ስለምወደው ነው እንጂ በጣም አሁን ለምሳሌ ፈርኒቸር ውስጥ መግባት እችላለሁ። እንደገና ብረት ስራ፣ አሉሚኒየም መስራት መግጠም እችላለሁ። ግን ምንድነው ይሄ የውስጤ ስራ ነው፣ የውስጤ ፍላጎቴ ነው። ሰርቼ አመት ለምን አይ 2 አመት ለምን አይቀመጥ፣ ግን ያለውን እያስተካከልኩ እያስተካከልኩ እያደስኩት ሲሄድ ጭንቅላት እያደሰው ይሄዳል። አዲስ idea ባወጣ ቁጥር ደግሞ ሰው ደግሞ እኔ የሰራሁትን idea ተቀባይነት አለው።
ስራዬን የምሰራውን አሁን ያው እንደምታዩት ቀጣይ ነው ይሄ። ለምን ከዚህ በፊት የመጣሁበትን ልፋቱ ከዚህ በኋላ ነው። ትክክለኛ መንገድ እንደያዘ ደግሞ ውስጤ እርካታ አለው። ስራው ደግሞ ማንም ሰው እዚህም ያለ ውጭ ያለው መጥቶ እስከሚገርመው እስከሚያደንቅ ድረስ ነው እኔ ስሜት የሚሰጠኝ። ያ ደግሞ ለኔ ከገንዘብ በላይ ነው። ለምን ውስጤ ነው እየገለጽኩና አንድ ስራ ሰርቼ አውርጄ መሬት ላይ ሲሰራው በቃ ያ ስሜት አለው ለኔ እርካታ አለው።
አድርጎኛል አወይ መታደሌ አሸነፍኩ አሸነፍኩ።
መጀመሪያ የፍሬሙን ልኬት ሰራለሁ። ከዛ በኋላ የልኬቱን ሳንቲም ደግሞ ለክቼ ልክ እንትኑን ዲዛይኑ ደግሞ በሱ ልክ ደግሞ ያ ጽሁፉ ደግሞ መጻፍ እጀምራለሁ። ያ ከተጻፈ በኋላ ወደምፈልገው ቆዳ አይነት ሳረገው እንደገና ደግሞ እሱን ዲዛይን ይፈልጋል። በሁለተኛ ማለት ነው። በሶስተኛ ደግሞ መቁረጥ፣ ልክ በራሱ ደግሞ ስትቆርጠው sharp መምጣት አለበት። ያኔ ደግሞ እንደገና ገልብጠህ ወደ ቦታው ስታስቀምጠው ማስትሽ ስትቀባው ጥንቃቄ ይፈልጋል። ያሉ ነጠብጣቦቹን ከጎደለ ያው ማውረድህ አይቀርም። እሱ ላይ በጣም ጥንቃቄ ይፈልጋል። እሱ ነው ደግሞ ትልቅ ስራው እሱ ነው። ነጠብጣቦች ካጎደልክ ያ የሚወስደው ሰው ሊመልሰው ነው፣ አንተ እንኳን ቢያልፍ ማለት ነው። እሱ ደግሞ ምን ማለት ነው? ያወርድሃል። ሙሉ ቀን የሚሆን እየተመላለስክ ማስተካከል አለ። እንደገና እያነሳህ ደግሞ ማስቲሽ ስትቀባው ያለውን ጥንቃቄ ሊበዛ ይችላል፣ ሊያንስ ይችላል። ብዙ ልፋቶች አሉ። ከዛ መጨረሻ ላይ ቦታው ላይ ስታስቀምጠው ደግሞ ተንሻፈፈ አልተንሻፈፈም፣ እንትኑ ልኬቱን ነው የተቀመጠው። ያ ሁሉ መጨረሻ ላይ ሲቀመጥ ጽሁፉን እንደገና አቁሞ ማየት አለብህ ገና ከመዝጋት በፊት። ያ ልክ ነው አይደለም ያንተ ውሳኔ ነው። እሱ ደግሞ መጨረሻ ልክ ወደ frame ስታረገው ደግሞ በደንብ ሳታሽገው እንደገና አቁመህ ማየት አለብህ። ለምን ይሄ ምንድነው quality ነት እየጠበቅክ እየሄድክ ነው። ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል።
ይነጋል ይነጋል።
በእርግጥ አንዳንዴ ከተሸጠ በኋላ ይመለሳል። ለምን ሰው ነን እኛ፣ በቃ ሙሉ ነኝ ማለት አልችልም። ለምን ቅድም የነገርኩህን ነጠብጣቦች እዛ ቦታ ተመልሶ አስተካክዬ የምመልስበት ሰዓት አለ። አለበለዚያ ግን ብዙ እንትን ልፋት ማገላበጥ አለብህ፣ ማንበብ አለብህ። ባነበብከው ቁጥር ምን ይሆናል? ስህተትህን እያወቅከው ነው የምትሄደው። ለምሳሌ አንድ ቀን ሰርቼለት ጨርሼዋለሁ። ልክ እንደጨረስኩ ሰውየው ከፍሎ ወስደዋል። ከቤቱ ግን ይዞት ተመለሰ። ምንድነው ስለው ነጥብ አለች፣ ስለዚህ ከፍተህ ማስተካከል አለብህ ሲለኝ በቃ በዛ ሰዓት ከፍቼ እኔ ፊት ለፊቱ አንስቼ ከፍቼ አስተካክዬ ሰጠው። ሰውየው ሁለት ነገር ነው ያየው። ለምን አረብ ስለሆነ ሙከራ ነው። ሁለተኛ ደግሞ አንብቦ ነው የሚሰራ አይሰራም የሚል idea ነበረው በዛ ሰዓት ያገኘሁት። እኔ ግን አልሐምዱሊላህ አስተካክዬ ስሰጠው ሰውየው እስካሁን እየወሰደ ነው።
ለስኬት ዳርጎኛል አወይ መታደሌ።
ማቴሪያሎቹ እዚህ የሚገኙ አሉ። የበለጠ ደግሞ ከዱባይ የሚመጡ አሉ፣ የማስመጣቸው አሉ። በእንትንም ደግሞ አይቼ order ማድረጋቸው አሉ። Frame ያው እዚህ አለ፣ ከውጭም የሚመጣ አለ፣ order አድርጌ የማመጣው አለ። አይነት አይነት ነው። ለምን ባደግኩ ቁጥር idea እየቀየርኩ ነው የሚሄደው። የዛሬ 2 ዓመት ወደፊት ካመጣው ሊሰራ ይችላል order ካለ፣ ግን idea መቀየር አለብህ፣ material መቀየር አለብህ። ሰውም ማሳየት አለብህ አዲስ ነገር እንደሚሰራ። Material በቀየርኩ ቁጥር ምን ይሆናል? ሰውም ያልጠበቀው ነገር እያገኘ ነው የሚሄደው። የእኔ ደግሞ ልዩነቱ ከምንም ከማንም Order ያመጣውን መስራት ይችላሉ። አሁን ለምሳሌ አንድ ጊዜ ቱርኮች መጥተዋል እኔ ጋር፣ በቱርክኛ ሰርቼላቸዋለሁ የሚፈልጉትን idea ማለት ነው። እነሱ እስከዛሬ ማሻአላ ቢሮአቸው ሄዳችሁ ብታዩ በጣም የሚመሰገን ያመሰግኑኛል ሁል ጊዜ ማለት ነው። ዋጋችን ጥሩ ነው። እንደገና ደግሞ ካለው ሁኔታ ነው የምታየው። አሁን ለምሳሌ የለኝም ያለ ሰው የ100 ብር መግዛት አያቅተውም። ግን የ100 ብር እያዘጋጀን ነው። ምንድነው የተቸገርነው እኛ? የኛ ውድ የሚሆነው ተረካቢያችን የኔ ዋጋ እጥፍ ነው የሚፈልገው። እኔ የሰጠሁትን ያክል 500 ብትሰጠው እሱ 1000 ብር ይላል፣ ወይ 200 ስትሰጠው 400 ይላል። ምን ሆነ ማለት ነው? ተጠቃሚ እየተጎዳ ነው። እዛ ላይ ነው ውድነቱ እንጂ ቀጥታ ወደኛ ቢመጣ ባለው cost ከሚገርመው ነገር ነው የሚወስደው። ሱቁ ማሻአላ ጥሩ ጀምረነዋል። አልሐምዱሊላህ አምርተን መሸጥ መጀመራችን ትልቅ ደስታ ነው። ፒያሳ ማለት ነው። ተክለ ሃይማኖት ሆስፒታል አጠገብ ነው። በላይ በኩል አለ አዲስ ፎቅ ቤቶ የሚባል ሁለተኛ ፎቅ ሪም ሬስቶራንት አጠገብ ማለት ነው። መጀመሪያ አንድ ብዬ የጀመርኩት ያስተዋወቅኩት ኤግዚቢሽን ማዕከል ነው። ለምን 6 ዓመት ዒድ ኤክስፖ ሲተላለፍ እኔ ከዛ ተለይቼ አላውቅም። ሰው ደግሞ አሁን ምን መጣ፣ እኔን ፍለጋ ብቻ የሚመጣ አለ። ለምን ፍላጎት ስላለው ማለት ነው። ያ ለኔ ጥሩ ጥቅም ነው። እንደገና ደግሞ ስሜት ከፍ የሚያደርግ ነገር፣ ለምን ለስራው ብርታት ይሰጠዋል። ዝም ብሎ ብር ማግኘት ብቻ ሳይሆን idea ው ቀጥል የሚል፣ ለምን ከየትም መጥቶ አንተን ፈልጎ ያንተን እቃ አንስቶ መሄድ ጥሩ ለኔ ስሜት ይሰጠኛል። እንደገና ደግሞ ሰው አልሐምዱሊላህ ጥሩ እያየው ነው። በዛ ተጠቃሚ ስጦታ ሲፈልግ ከአንዱ ወደ አንዱ ሲተላለፍ፣ አንዱ መጥቶ ለአንዱ ሲሰጥ፣ በፊት ሰሃን ምናምን ሲቀባበል የነበረ ሰው አሁን አልሐምዱሊላህ ይሄ የቁርአን አያ፣ የአላህ ስሞች እነሱ እንትን ሲሆን ለኔ ጥሩ በየቤቱ ስታየው የራስህ ስራ ጥሩ ስሜት አለው። አልሐምዱሊላህ በዚህ ስራ ጥሩ እየተጓዝኩ ነው። ከኔ በላይ አለ ብዬ ለምን የውስጥ እርካታ ስላለው ትልቅ ቤተሰብ እያስተዳደርኩ ነው። እንደገና ደግሞ ከዚህ የሚቀጥል ደግሞ እንደሚቀጥል ደግሞ ኢንሻአላህ አላህ እንደሚያግዘን ጥሩ ንያ አለኝ። እንደገና ደግሞ የሚቀጥለው ደግሞ ሌላ idea ዎች እናመጣለን ኢንሻአላህ። ሁለት ሰራተኞች አሉ። አልሐምዱሊላህ ቤተሰብ ሙሉ እነሱም ያስተዳድራሉ፣ እኔም አስተዳድርበታለሁ።
ይሆን የለም ብዬ።
አሁን አዲስ ነገር ያመጣ ነው ደግሞ ቤት አዲስ ሲሰራ ልክ በ gypsum frame የሚፈልጉትን size ይሰሩና እኛ ደግሞ ልክ በራሱ size የመረጡትን ካለ ጥሩ፣ ከሌለም የራሳችን በልኬቱ ከ frame ውጭ ማለት ነው ቤት ውስጥ የሚሰሩ አሁን እንደዚህ አይነቶች።
ይኸው ደርሷል ጊዜው ፀሐይ
ማስተላለፍ የምፈልገው መልእክት አንድ ስራ ላይ ረጅም ተሞክሮ ካለ ውጤታማ ነው። ካልሆነ ያኛው ስራ ትተህ ወደዚያኝ ይሄ ይሻላል እያልክ የምትገላበጥ ከሆነ ብዙ ትንሽ track ያደርግብሃል ስራ። ለምን አንድ ወጥ ስራ ባንድ ነገር እውቅና ካገኘ ያ እየሰፋ ነው የሚሄደው። የተወሰነ ጊዜ ሊያስቸግር ይችላል። ከዛ በኋላ ከታወቅ ትንሽ ጭራውን ከያዝከው ግን ትቀጥላለህ። አንተ ነህ ተፈላጊ። ለምሳሌ እኔ የጀመርኩትን ነገር ልንገር። መጀመሪያ አዲስ አበባ እንደገባሁ waiter ገብቼ በ50 ብር ተቀጥሬ ነው የሰራሁት። 50 ብር አሁን ለምሳሌ ሁለት ብርጭቆ ወይ ሶስት ብርጭቆ ትሰብራለህ፣ እዛ ይቆረጣል። ስንት ወረደች? 40 ብር፣ 35 ብር። ያ ግን ቀስ እያልኩ ቀስ እያልኩ በሆነች ነገር ሌላ ስራ ስቀይር አሁንም ሱፐር ማርኬት ገባ። ሱፐር ማርኬት ስገባ ያ ሰውዬ ሲያይ ስራውን አልችለውም፣ ግን እችላለሁ ብዬ ነው የገባሁት። ያንተ ስራ አይደለም ግን እኔ ስራዬን አልኩት፣ art እጽፋለሁ አልኩት።
ሊያምነኝ አልቻለም። ግን ላሳይህ ስለው በቃ ስራ ጀምረናል ብለህ ጻፍ ሲለኝ ጻፍኩለት እና ይሄ ስራና ይሄ ስራ እንዴት ሲለኝ እኔና እሱ አልተገናኘንም አልኩት። የተገናኘነው አሁን ነው። አልሐምዱሊላህ ያ ሰውዬ ባገኘው ደስ ይለኛል፣ ይህን ስራ ቢያይልኝ ማለት ነው።
በጣም የሚገርም ነው ወንድም ሙስጠፋ። እንግዲህ እስካሁን ለተመልካቾቻችን ስናስጎበኝ እንደነበረው ሁሉ አሁን ይሄ እንዲህ ሲታይ ብዙም አይመስልም አይደል? ግን በጣም በሚገርም ሁኔታ እዚህ ውስጥ ገብቶ እንዲህ ባለው ሁኔታ ሲታሰር። የተወዳችሁ ተመልካቾቻችን እንግዲህ ወንድም ሙስጠፋ ጋር የነበረን ቆይታ ቀደም ሲል የተመለከታችሁትን ነበረ የሚመስለው። እንዲህ ባለ ስራ እንቅስቃሴ ውስጥ እንግዲህ ራሱን ቤተሰቦቹን እያስተዳደረ እንደሚገኝም አውግቶናል። ከስራው መጀመሪያ የማገኘው ነገር እርካታ ነው የሚልም ሀሳብ ሰጥቶናል። እንግዲህ ስራ wow በጣም ያምራል ማሻአላህ። በነገራችን ላይ ይሄኛውና frame ኡ match እንዲያደርግ ታስቦ ነው። ድንቅ ነው በጣም። ብስሚላህ ራህማን ራሂም ነው የሚለው።
አዎ።
ማሻአላህ። ምናልባት ዋጋዎቹን ማወቅ እንችላለን። እንደው አሁን specifically የዚህን ዋጋ ይሄ ስንት ነው ሳይሆን እንደው እስከ ስንት ያወጣሉ አሁን ሲጠናቀቁ እነዚህ እዚህ ከጀርባ የማያቸውን በጣም የሚያማምሩ ነገሮች አሉ። በተለይ ካንተ ጀርባ 3D ነው ብለህ የገለጽካቸው አሉ። በጣም የሚያማምሩ frame ኦች። ውድ ነው ወይስ መደፈር የሚችል ነው? እስከ ስንት ሊያወጡ ይችላሉ? አልፊ ነው ስራው እንዳየነው ከሆነ በጣም ረጅም ሰዓት ነው የሚወስድብህ። የመሳሰሉ ነገሮች አሉ። እኒህን ሁሉ ነገሮች ግምት ውስጥ አስገብቶ ግን ሰውም ጋር እንዲላመድ ለማድረግ በቁርአን ይሄ ሲወጣና ሲገባ ቁርአንን እያየ ከቁርአኑ ጋር ያለውን ተአሙልም እግረ መንገድ ከፍ እንዲያ ትዝ እንዲለው ሀሳብ ውስጥ እንዲመላለስ የማድረግ አቅም አላቸው ብዬ አስባለሁኝና እንደ ዋጋቸው የሚደፈር ነው ወይ? አንድ መካከለኛ ገቢ ላለው ሰው ደሞዙን እንዳለ ይወስድበት ይሆን አንዱ frame?
እንደ አቅሟል። አሁን ለምሳሌ መነሻ ላርግልህ እችላለሁ። የ150 ብር አለ፣ የ250፣ 200፣ 300 እንደዚህ በደረጃ ሰውየው በአቅሙ።
በአቅሙ።
አሁን ለምሳሌ እነዚህ
በጣም ያምራሉ።
ከሺ
ሺ ያለው።
ሺ ያለው እንደገና ደግሞ አሉ በእንትን በደረጃ።
አሸነፍኩ አሸነፍኩኝ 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 አሸነፍኩ
ብቻ ሁሉም ያምራሉ። የተወዳችሁ ተመልካቾቻችን እንግዲህ የወንድም ሙስጠፋ የ frame ስራዎችን ከፈለጋችሁ ለስጦታ እንደዚሁም ደግሞ ለራሳችሁም እዚህም ልትመጡ ትችላላችሁ። አወሌ አካባቢ ነው የሚገኘው የወርክሾፑ፣ ወይም ደግሞ መሸጫ ቦታው አካባቢ የት ነበር ያልከን? ፒያሳ ተክለ ሃይማኖት ሆስፒታል ከፍ ብሎ አዲስ የተከፈተው ህንፃ ላይ ሁለተኛ ፎቅ ላይ ልታዩ ትችላላችሁ። የከስብ ፕሮግራማችን እስካሁኑ ነበር የሚመስለው። ኢንሻአላህ በቀጣይ ፕሮግራሞቻችን ላይ እንደዚሁ ከስራ ጋር የተገናኙ ርዕሰ ጉዳዮችን እያነሳ ወደ እናንተ ማድረሳችንን እንቀጥላለን። ቀሪ የመወዳ መረጃና መዝናኛ ፕሮግራሞቻችን ይቀጥላሉ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ።
ይነጋል። أشرقت شمس المودة في سمانا واستنار الجو من بعد الغيوم.
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ ተከታትላችሁ የመጣችሁት የከስብ ቆይታችንን ነበረ። ማሜ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾችም ያመሰግናሉ ብዬ አስባለሁኝ። በነገራችን ላይ ይሄ የእጅ የኸጥ ስራ ትልቅ ጥበብ ነው። ካሊግራፊ በቀደምትም ዘመናት የሚታወቅ ነገር ነውና በዚህ ጥበብ ተነስተው ሰዎች ቤቶቻቸውን አላህ ስብሐነሁ ወተዓላ የሚያወሱባቸው አዝካሮችን እንደዚሁም አንቀጾችን ያስውባቸዋል። እንግዲህ ወንድማችን ሙስጠፋም ይህንን ነው የሚሰራው። ከዛ በላይ ግን ትልቁ ነገር እነዚህን የቁርአን አንቀጾች ከቤቶቻችን ግድግዳዎች በበለጠ ልቦቻችን ላይ እንዲሰፍሩ ነው የእኛም ጥሪ። አስፈልጎቱም እንደዛ ነው፣ ወደ ህይወት ወርደው እንዲተገበሩ ማድረግ ነውና ለዚህም በር ይከፍታልና እንግዲህ ይህንን የሚታሰብበት እንላለን።
ባረከላሁ ፊክ። ጌጥ አይደሉም፣ ጌጥ ከሆኑ እንኳን የህይወት ጌጥ ነው መሆን ያለባቸው የሚል ማሳሰቢያ አለን።
በሚገባ ይህንን እንደ ማሳሰቢያ እንድትወስዱልንና በየትኛውም አጋጣሚ እንደዚህ አይነት ቤቶቻችሁ ላይ ያሉ የቁርአን አንቀጾች ሊሆኑ ይችላሉ፣ ሐዲሶች ሊሆኑ ይችላሉ፣ የተለያዩ ጥቅሶች፣ መልእክቶች ካሉ ህይወታችንን ለማስዋቢያ እንድንጠቀምባቸው ከወዲሁ ግብዣችን ነው የሚሆነው።
Inspire ያደርጉሃል አይደል? ገብተህ ስትወጣ ስታያቸው ሁልጊዜም ትስስር እንዲኖርህ ይረዳሉ። ይሄ የህይወት ክህሎት አሰልጣኞች የሚሰጡት አንድ ምክር አለ፣ አብይ ምክር። አንድ ሰው መድረስ የሚፈልግበት ቦታ ላይ ወይም vision ኑን ግድግዳው ላይ ይስቀለው የሚል አባባል አለ አይደል?
ሲወጣ ሲገባ ዘውትር እንዲያየው።
ጀዛከላሁ ኸይር። ብዙዎቻችን ህልማችንን ነው እየኖርን ያለ ነው አይደል? ዛሬ በቃ በአግባቡ ካለምን ማለት ነውና እኒህንም የቁርአን አንቀጾች ወይም ደግሞ ሀዲሶች ሊሆኑ ይችላሉ ወደ ህይወት ለመቀየር ያግዘናል፣ ይረዳናል ተብሎም ይታመናል ማለት ነው።
በቀጣይ የምንሸጋገረው እንግዲህ ወደ መወዳ ኦንላይን ነው የምንሄደው። መወዳ ኦንላይን በወንድም አሚር ስራጅ እየተዘጋጀ የሚቀርብ ነው። በተለይ ቴክኖሎጂና ዘመኑም ያንን ስለሚጋብዝ ከቴክኖሎጂ ጋር ተያይዞ የሚነሱ ሀሳቦችን የሚዳሰስበትን ፕሮግራም ነው የምንከታተለው።
እህት ኢማንም አለች እንደዚሁ አብራው። እንግዲህ ባለፈው ሳምንት የዜሮና የአንድ ቁጥር የነገሮችን መሳለጥ ወይም ደግሞ አሁን የምንገኝበት ተጨባጭ ሁሉም ነገራችን ውስጥ የነዚህ ቁጥሮች ሚና ምን ያህል ከፍተኛ እንደሆነ ዋጋ እንዳለው ነው ሲያነሱልን የነበረው። እኒህን ቁጥሮች በባለቤትነት እንግዲህ ሙስሊም ሊቃውንት ወይም በተለይ ከዜሮ ቁጥር ጋር በተገናኘ የሙስሊሞች ስያሜ ይነሳል በዋናነት እሱን ኢንሻአላህ ዛሬ በቀጣይነት እናያለን። ከዛ ባሻገር አንድ የኦንላይን ዩኒቨርሲቲንም እንደዚሁ ያስተዋውቀናል። ሌላም አንድ ተጨማሪ ነገር አለው።
አዎ እንግዲህ በርካታ የቴክኖሎጂ አፕሊኬሽኖችን እንደዚሁም መሰል ከቴክኖሎጂ ጋር የተያያዙ ዜናዎችንም ጭምር ነው እንትን የሚልልን። በተለይ ደግሞ ከዚህ ከአረብኛን ኮምፒውተሮቻችን ላይ አረብኛ keyboard ን እንዴት አድርገን መጠቀም እንደምንችል የሚያስዳስስም ሀሳብ አለው። እሱን ተከታትለን ብንመጣ መልካም ነው።
በጣም ጥሩ። የተወዳችሁ ተመልካቾቻችን መወዳ መረጃና መዝናኛን ነው በመከታተል ላይ የምትገኙት። ሰዓቱ የመወዳ ኦንላይን ነው። አዘጋጁ አሚር ስራጅና እህት ኢማን ናቸው። ተከታትለን ተመልሰን እንመጣለን። በያላችሁበት ጥሩ ቆይታ ይሆንላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።